Namittiin kun isinitti mul'atti ijoo? Isinitti mul'atti? Baga du'e, baga du'e, baga du'e, baga du'e. Teedii Afirooyyuu taajaju Rabbiin. Yaa Rabbi, yaa Rabbi, Teedii Afirootti nuu dabali. Teedii Afirootti nuu dabali, nurraa kaasi nafxanyaa.
ያልገባችሁ ነገር አለ። እሱም ምን እንደሆነ ታውቃላችሁ? ይሄ ልጅ ዛሬ የሞተ ልጅ አጫሉ ሲሞት ቀን አጫሉ ሞተዋል፣ ጀዋር ይቀራል ያለ ልጅ ስለሆነ መቼም ደሜ አይደለው፣ ወገኔም አይደለው፣ ምንም ወንድሜም አይደለም፣ ምንም አይደለም። እንኳን ሞተ ያልኩ ለዛው ነው። ምንም አታመጡ፣ ምንም ብታመጡ ነገር የለም። አዎ እንኳን አልኩ። ኦሮሞ ነኝ ኦሮሞ ነኝ ያላችሁ ደግሞ ይሄ ልጅ እዚህ ላይ ከአጫሉ ጋር ከማን ጋር ከማን ጋር ፎቶን ያረጋችሁ post የምታረጉ ሲጀመር በስም ነው እንጂ ኦሮሞ አይደላችሁ። አጫሉ ሲሞት እንኳን ሞተ ጀዋር ይቀራል ያለ ሂዱና ዩቱብ ላይ ቪዲዮን የያያችሁ ስታወሩ የጨፈረ የነበረ ይሄ ልጅ ነው። እንኳን ሞተ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ዛሬ በዚህ ቪዲዮ መጥቻ ያለው መግቢያ ላይ እንዳያችሁት ትላንትና አንድ ልጅ አይቼ በጣም ተገርሜ ነበረ። ይሄ ምንድን ነው? በወንድማችን ቴዲ ሞት በጣም የተደሰተች እና ደስታዋን ስትገልጽ የነበረች ልጅ አይቼ እንዴት ሰው በዚህን ያክል ይወርዳል፣ እንዴት ሰው በዚህን ያክል ይዘቅጣል ብዬ በጣም ተረድቼ ተገርሜ ሳላበቃ ዛሬ ደግሞ አንዱ አጋጠመችኝ። ይሄ ምንድን ነው? አለ ገና አለ ገና ቴዲም ይሞታል ገና ቴዲ አፍሮ ይሞታል ብለው በዘፈን በምናምን እያደረጉ ዛቻቸውን የተለያየ ጥላቻ ንግግራቸውን ሲረጩ ሳይ በጣም ገረመኝና እና እኔ ለእናንተ ጥያቄ ያለኝ ማለት ምንድን ነው የሚያስደስታችሁ? የሰውን እንባ ስታዩ፣ የሰውን ለቅሶ ስታዩ፣ የሰውን ደም እንደዛ ፈሶ ስታዩ ምንድን ነው የሚሰጣችሁ የህሊና እረፍት ወይም የህሊና ደስታ ምንድን ነው? ምን ታገኛላችሁ? እኔ በጣም ግርም የሚለኝ ደግሞ የተቀመጣችሁት አብዛኛዎቻችሁ ወጥታችሁ ምድረ ደደብ ምድረ ያልተማራችሁ መሀይቦች ማለት ነው። በብዛት የተቀመጣችሁት አረብ ሀገር ነው። አረብ ሀገር ያላችሁ እህቶች፣ አረብ ሀገር ያላችሁ ሴቶች ወጥታችሁ እንደዛ የጥላቻ ንግግር እከሌ እንኳንም ተገደለ፣ እከሌ ይቀራል፣ እከሌ መሞት አለበት፣ እከሌ እንደዚህ መደረግ አለበት ብላችሁ የምትሉ አብዛኛዎቻችሁ አረብ ሀገር የተቀመጣችሁ ነው። የተለያየ አረብ ሀገር ላይ በየጊዜው እኮ እርዳታ የሚጮኸው ከፎቅ ወረዱ፣ ከፎቅ ወደቁ፣ ደሞዝ ተከለከሉ፣ ስቃይ ደረሰባቸው ሲባል በየጊዜ social media ላይ የተለያዩ ወንድሞች ወጥቶ የሚጮሁት እኮ አረብ ሀገር ላለን እህቶች ነን። ከዛም አልፎ ተርፎ ዛሬ social media ላይ ወጥታችሁ እሰይ አማራ እንኳንም ተገደለ፣ እሰይ ኦሮሞ እንደዚህ ሆነ፣ እከሌ ከእከሌ ይበልጣል፣ አጫሉ ከቴዲ ይበልጣል፣ ቴዲ ከአጫሉ ያንሳል ይበልጣል እያላችሁ አንዱን ከአንዱ የምታወዳድሩ አንዱን ከአንዱ ከፍ ዝቅ የምታደርጉ ምድረ ደደቦች አታርፉም? ትንሽ shame አይዛችሁ? ወላሂ በጣም shame ነው፣ በጣም shame ነው። አረብ ሀገር በተለይ አረብ ሀገር እና አረብ ሀገር እንደመሆኔ መጠን ይህንን ንግግር የምናገረው አረብ ሀገር ላላችሁ እህቶች ነው። አረብ ሀገር ተቀምጣችሁ ወጥታችሁ ስለ ብሔር ስለ ግደለው ስለ እንደዚህ በለው እንደዚህ በለው ስትሉ ትንሽ shame አይዛችሁ? በጣም shame ነው። እኔ አፈርኩኝ። Europe እንኳን ተቀምጣችሁ ወይም ደግሞ ሌላ ሀገር ተቀምጣችሁ ቢሆን እንኳን ብርገሩ አጥግቧችሁ ነው፣ ብርገሩ አፍንጫችሁ ላይ መጥቶ ነው ይባላል። አረብ ሀገር ግን ተቀምጠሽ ሩዙ ነው እንዲ አፍንጫሽ ላይ መጣው። በተለይ ደግሞ ሴቶች ምድረ ሰገጤ አማርኛ እንኳን አስተካክላችሁ የማታወሩ ገና ቴዲ አፍሮ ይገደላል ብለሽ በዚህ ቴዲ ስታወሪ ትንሽ አታፍሪ? ቴዲ ስለሞተ ምንድን ነው የምታገኘው? ቴዲ ስለተገደለ አንቺ ምንድን ነው የምታገኘው? ምንድን ነው የምትጠቀሚው? ይሄ ዛሬ ወጥተሽ ቴዲ አፍሮ መገደል አለበት፣ ቴዲ አፍሮ መሞት አለበት ብለሽ በተናገርሽው አፍሽ ያ የተናገርሽው ምራቅሽ ሳይደርቅ እኮ ያ ንግግርሽ ወንድምሽ ሊያሳጣሽ ይችላል።
ያ ንግግርሽ እኮ እናት አባትሽ እህቶችሽን ሊያሳጣሽ ይችላል። ምናልባት እህት ወንድም ላይኖርሽ ይችላል። ግን እርግጠኛውን የምነግርሽ ከእናትና ከአባት ነው የተፈጠርሽው። ዛሬ እኛ ወጥተን social media ላይ የምንረጫት ንግግር ወላሂ የሆነ መስዋዕት ያስከፍለናል። እቤታችን በራችን አንኳኩቶ ይመጣል። ሰዎችን አስገድለን፣ ሰዎችን አስጨፍጭፈን ለሰዎች መሞትና ለሰዎች መገደል፣ ለሰዎች ሕይወት መጥፋት ምክንያት ሳንሆን እራሳችን ቤት አንኳኩቶ እንደሚመጣ ልነግራችሁ ፈልጋለሁ። እንደዛ የምታደርጉ ሴቶች ማለት ነው። እንደዛ የምታደርጉ በተለይ በተለይ አረብ ሀገር ያላችሁ፣ ደህና እንኳን አማርኛ አስተካከላችሁ የማታነቡ ምድረ ደደቦች እንዴት ዩቲዩብ፣ እንዴት ፌስቡክ፣ እንዴት ቲክቶክ፣ እንዴት የተለያዩ app ኦችን አከፋፈት የማታውቁ ሰዎች ለምናችሁ ይከፍቱላችሁና እንደዚህ ነው የሚጠቀመው፣ አጠቃቀሙ እንደዚህ ነው ትባሉና ሰው ባሳያችሁ social media አጠቃቀም ዛሬ ወጥታችሁ መርዛችሁን ተረጫላችሁ። እንዴት እንኳን ሀ ከለ የማትለዩ ምድረ ማህይብ ያልተማሩ ለእናንተ ወላሂ ልክልካችሁ መነገር ያስፈልገዋል። ለእናንተ ልክልካችሁ መነገር ያስፈልገዋል። እስከ መቼ ነው ወጥታችሁ social media ላይ ቴዲ አፍሮ መሞት አለበት፣ እንደዚህ መሞት አለበት፣ እሴ እንኳን ተገደለ፣ ኢትዮጵያ እኮ ሰላሟን አጣች ከተባለ፣ ኢትዮጵያ እኮ ወላሂ ሰዎች ሞቱ ተገደሉ ከተባለ እኛ ቁጥር አንድ እኛ ነን፣ ምክንያቶቹ እኛ ነን። ማንም ላይ ጣታችንን መቀሰር የለብንም። እንደዚህ ወጥተን social media ላይ የምንረጫቸው ንግግሮች፣ የምንረጫቸው የጥላቻ ንግግሮች ብዙ ሰዎችን መስዋዕት አድርጋለች ኢትዮጵያ። ብዙ ልታጣቸው የማይገቡ ሰዎችን አጥታለች። እንደነ ኢንጂነር ስመኘው በቀለ፣ እንደነ አጫሉ፣ እንደነ የአማራ ክልል አስተዳደሮች፣ የመቀለ ክልል አስተዳደሮች፣ የፖለቲካ ከዛም በታች ያሉ ህፃናቶች፣ ፖለቲከኞች፣ ፖለቲከኛ ያልሆኑ ሰዎች ኢትዮጵያ ልታጣቸው የማትችላቸውን ወይም ደግሞ ማጣት የሌለባትን ሰዎች እንድታጣ ተገዳለች። ያ ደግሞ በእኛ ንግግር፣ በእኛ አረብ ሀገርና የተለያየ የአውሮፓ ሀገር ላይ የተቀመጣችሁ የራሳችሁን ህይወት አስተካከላችሁ። ነገር ግን ምስኪኑና ምንም ፖለቲካ ውስጥ የሌለ፣ ምንም ነገር ውስጥ እጁ የሌለበት ሰው እንዲገደል አድርጋችኋል። ስለዚህ እነዛ ሰዎች የሞቱት እኛ ነን፣ እኛ ነን ተጠያቂዎች። የነዛ ሁሉ ደም እኛ ምላሳችን ላይ አለ፣ እኛ እጃችን ላይ አለ። ግዴታ እጃችን አለበት ለመባል እኮ ሂደን ድርጊቱ ላይ መሳተፍ አይጠበቅብንም። ትልቁ ስራ፣ ትልቁ ሚና እየተወጣን ያለ ነው በ social media ነው። የተለያየ ቲክቶክ ላይ፣ የተለያየ ፌስቡክ ላይ እየወጣችሁ ምድረ ሰገጤ መሀይባን የመገደል አለበት፣ ቴዲ አፍሮ ይቀጥላል፣ እከሌ እንደዚህ ይላል። እኔ ወላሂ በጣም ነው ማፍርባችሁ። ኢትዮጵያዊ መሆናችሁ ራሱ ያጠራጥረኛል። አይደለም ኢትዮጵያዊ ሰው ሰው መሆናችሁ በራሱ ያጠራጥረኛል። ምክንያቱም ትክክለኛ ሰው፣ ትክክለኛ የሚያስብ ሰው በሰው ደምና በሰው እንባ በሰው ሬሳ እንደዛ አይጨፍርም። ትላንት እኮ የቴዲን እንደዛ መኪና ውስጥ ተገሎ እንደዛ ደሙን ስታዩት እኮ ወጥታችሁ የጨፈራችሁ ሰዎች ናችሁ። የጨፈራችሁ ሰዎች ናችሁ። እንዴት የሰው ሬሳ ሰው ሲያይ እንደዛ እንዴ ይሰቀጥጣል እኮ። አይሰቀጠጣችሁም እንዴ? የእሱን ሬሳ እንደዛ ስታዩት አይሰቀጠጣችሁም? የሆነ ውስጣችሁ የሚሰማችሁ ነገር የለም? ያንቺ ወንድም ቢሆንስ እንደዛ መኪና ውስጥ የተገደለው ወጥተሽ ትጨፍሪ ነበረ? ወጥተሽ እሰይ እንኳን ተገደለ ትይ ነበረ? እርግጠኛ ሁኝ የምነግርሽ አትይም፣ አትይም። ወንድምሽ ቢሆን አትይም። አይደለም ወንድምሽ፣ የሆነ የሩቅ ዘመድሽ ራሱ ቢሆን እንደዛ አትይም። በሰው ቁስል ላይ ለምንድን ነው ሾክ የምትሰዱት? ዛሬ እያደረግናት ያለነው ነገር አትቆይም፣ በቅርብ ዋጋ ታስከፍለናለች። እኛ አሁን የምናየው ቤታችን ስላልገባ ነው። ቤታችን ሲገባ የዛኔ ትልቅ ጸጸት ውስጥ እንገባለን። የእጄን አገኘሁኝ ብለሽ ትያለሽ። እያንዳንድሽ social media ላይ ወጥተሽ አዎ በለው ቁረጠው ፍለጠው የምትይ ነገ ቤትሽ አንኳኩቶ ቤትሽ ሲገባ የዛኔ ልክሽን ትገቢያለሽ። እኔ እንደዛ ነው የምለው። የሚገርመው ነገር፣ በጣም የገረመኝ ደግሞ ምንድን ነው፣ የሞቱ ሰዎችን ያወዳደራሉ። የሞቱትን ማለት ነው። አጫሉና ቴዶ ትላንትና የሞተው እንዴት አጫሉን ከቴዲ ጋር ታወዳድሩታላችሁ? ያ ማለት አጫሉ በቃ ጀብድ ነው፣ ትልቅ ነው። ቴዲ ደግሞ ትንሽ ነው። ወይም ደግሞ የአጫሉ ነፍስ ከቴዲ ነፍስ ይበልጣል ማለት ነው። እኔ እንደማውቀው ነፍስ ሁሉ አንድ ናቸው፣ እኩል ናቸው። ሚዛን ላይ ብታስቀምጧቸው ሚዛናቸው እኩል ነው የሚደፋው እንጂ አንዱን ከፍ አንዱን ዝቅ አያደርግም። ግን አንዳንዶቹ ከፍና ዝቅ የተደረጋችሁ፣ የአስተሳሰብ ችግር ያለባችሁ፣ በብሔርተኝነት በዘረኝነት ጭንቅላታችሁ የተሞላ charge full የሆኑ ሰዎች አጫሉ ይበልጣል ከቴዲ፣ ቴዲ ይበልጣል ከአጫሉ እያሉ በተለይ social media ላይ ሬሳን ያወዳድራሉ። ሬሳ ማለት ነው። እና ልብ ይስጣችሁ። እኔ ሌላ ምንም አልላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ስለነበረን ቆይታ ከልብ አመሰግናለሁ።